የዛሬ ባለታሪካችን ደግሞ ምናለች? እንደ ማንኛውም couple ተዋወቅን፣ ተዋደድን፣ ተፋቀርን፣ ወደ ትዳር መጣን አለች። ትዳር ውስጥ ከገባሁም በኋላ ኑሮ በጣም ጥሩ ነበር አለች። እኔን ካገባ በኋላ በቤት ላይ ቤት፣ በመኪና ላይ መኪና አለች። በቃ ድርጅቶች ከፈትን። በቃ ኑሮ በጣም አሪፍ ሆናለች። እንደውም ቤተሰቦቿ አንቺን ካገባ ተባረከ ገዳም ነሽ እስኪሉኝ ድረስ አለች። በጣም ኑሮ ቆንጆ ሆነ፣ እግዚአብሔር ባረከን አለች። እግዚአብሔርን እያመሰገንን ኑሯችንን እየኖርን አለች። እኔም ልጅ ወለድኩለት። በቃ ኑሯችን successful ከማድረጉ የተነሳ ሰውን የሚያስቀና አይነት ትዳር ነበር አለች። እና እግዚአብሔርን እያመሰገን እየኖርን እያመሰገንን እየኖርን እየኖርን አለች። የባለቤቴ ባህሪ ድንገት ተቀየራለች። ማምሸት ማደር አይቼበት የማላቀውን ባህሪ ማሳየት ጀመራለች። እና ምን ሆነህ ነው እያልኩ ስጠይቀው ምን ሆንኩ ይለኛል አለች። ነገሩን normal አደረገው አለች። ግን በጣም ተቀይሯል አለች። እግዚአብሔር ይመስገን 30ዎቹ አጋማሽ ላይም ስለሆነ ያገባሁት ችግሮችን እንዴት handle ማድረግ እንዳለብኝ አውቃለሁ አለች። ይሄ ችግር ተፈጠረ ብዬ ቤተሰቦቹ ጋር ቤተሰቦቼ ጋር ወይንም ሽማግሌ ብዬ ሶስተኛ ወገን interfere እንዲያደርግ አላደረኩም አለች። ነገሩን በጽሞና ማየት ጀመርኩ አለች። እና ያው ወንዶች stress አይችሉም። ምናልባት ድርጅት ውስጥ አንዳንድ ችግር financial የሆነ ችግር አጋጥሞት ከሆነ ብዬ አለች። ፋይናንሱን በባለሙያ check አስደረግኩኝ። የሁሉም ድርጅቶች ፋይናንስ ጥሩ ነው አለች። እየሄደ ያለው እንደውም በትርፍ ነው እንጂ ምንም ኪሳራ አልገጠማቸውም አለች። እሱን ካጣራው በኋላ ደግሞ ራሴ ላይ መስራት ጀመርኩ አለች። ምናልባት እኔ ሲያጎደልኩበት ነገር ይኖር ይሆን ብዬ ራሴ ላይም ራሴን check ሳረግ ሁሉም ነገር እንደነበረ ነው አለች። ሌላው እንግዲህ what's going on outside፣ ባሌ ውጪ ምን እያደረገ ነው የሚለውን ለማጣራት ሙከራ አደረግኩ አለች። የሚሄድበት ቦታ መከተል ጀመርኩ አለች። አጋጣሚ ሆኖ የምንኖረው የገጠር ከተማ ውስጥ ስለሆነ አለች ሰውን ለማግኘት ቀላል ነው አለች። እና ስከተለው ስከተለው አንድ ሴት ትዳራችን ውስጥ interfere እንዳደረገች ደረስኩበት አለች። እና ሄጄ አናገርኳት አለች። ታውቂኛለሽ ስላት አዋቅሻለሁ አለችኝ አለች። ለምንድን ነው ትዳሬ ውስጥ interfere ያደረግሽው? አንቺ የሰራሽው ስራ እኮ ወይ በእህቶችሽ ወይ ነገ ጠዋት በምትወጂው ልጆች ይደርሳል። ለምንድን ነው ትዳሬን የበጠበጥሽው? ለምንድን ነው በዚህ ልክ ከባሌ ጋር መሆን ያስፈለገሽ ብዬ ስጠይቃት አለች። እኔ እንደምታውቂው ልጅ ነኝ፣ ባልሽ አይመጥነኝም፣ ትልቅ ሰው ነው። ነገር ግን አይቼ የማላቀውን ገንዘብ ይሰጠኛል፣ ያስተዳድረኛል፣ በጣም ያግዘኛል፣ ይረዳኛል። በዚህ ምክንያት ነው እኔ አልወደውም፣ አላፈቅረውም አለችኝ። እንደውም ትወጂዋለሽ ብዬ ስጠይቃት አለች እኔ አልወደውም፣ አንደኛ እኩያ አይደለም ብላ confirm አደረገችልኝ አለች። እና አሁን እሱ የሚሰጥሽን ገንዘብ ብሰጥሽ ባሌን ትተይልኛለሽ ስላት of course አዎ ብላለችኝ አለች። ቆንጆ ሱቅ ከፈትኩላት። ያው ገበያዋ እንዳይቋረጥ አድርጌ ነገሮችን አስተካክዬ እንግዲያ ከዚህ በኋላ ከባሌ ጋር እንዳትሆኝ፣ ባሌ ጋር እንዳትደርሺ ብዬ አስጠንቅቂያት እሷም እሺ ብላኝ ተነጋግረን ያው ተመላልሼ ማድረግ ያለብኝም በድብቅ አድርጌላት economically ያው ራሷን እንድትችል አደረኳትና ከባሌ ነጠልኳት አለች። ነገር ግን የባሌን ሁኔታ ስመለከት ባሌ አሁንም አልተመለሰም አለች። ጭራሽ aggressive ሆናለች። ስለዚህ እሱ ላይ ደግሞ መስራት ጀመርኩ አለች። ምክንያቱም ከዛ የተቋረጠ ነገር ስላለ ባህሪው ቶሎ እንደማይስተካከል ገመትኩ አለች። እና አንድ ክፍል ውስጥ ቁጭ አድርጌ ከኔ ምን አተህ ነው፣ ምን አጉድዬብህ ነው ብዬ ስለው ምንም አለኝ አለች። ምንም አላጎደልሽብኝም አለኝ አለች። ታዲያ ምን ሆነህ ነው እከሊት ጋ የምትሄደው ብዬ ስለው አለች ከው አላለች፣ ተርበተበታለች። ምን ሆነህ ነው? አትወድህም እኮ፣ በዛ ላይ ልጆች እኩያ ትሆናለች። የእሷንስ ህይወት ለምን ታበላሻለህ? ሄጄ አነጋግሬያታለሁ ስለዋለች አንገቱን አዘቅዝቆ እየተርበተበተ ይቅር በይኝ ብሎ እግሬ ስር ወደቃለች። ካሁን በኋላ ድርሽ አልልም እሷ ጋር ብሎ ምሎ ተገዝቶ ዛሬ ወደ ህይወታችን ወደ ድሮ ቆንጆ ትዳር ተመለሰ፣ ልቡ ተመለሰ ብላ ነው እንግዲህ ታሪኳን ያጋራችን። ስለዚህ ከዚህ ምን እንማራለን? ሴቶች ወንዶች cheat አደረጉ ብላችሁ ምክንያቱም ወንዶች ትንሽ ነገር ሲያዩ ነው cheat የሚያደርጉት፣ ወይ ልጅነቷን ይሆናል። እንግዲህ የወንድ ደካማ ባህሪ ነው፣ ምንም ማድረግ አይቻልም። እና ያንን መረዳት ደግሞ የኛ ኃላፊነት ነው በቃ። እና cheat አደረገ ብላችሁ ይሄን የመሰለ እንዳለችው እንግዲህ ጥሩ ትዳር ነበረ፣ ልጆች፣ ቤተሰብ፣ ብዙ ነገር ነው ትዳር ሲፈርስ የሚፈርሰው። እና ይሄን ነገር ተረድተን ጉዳዩን wise ሆነን ብልህ ሆነን ለመፍታት መሞከር ነው እንጂ ትዳርን ወደ መበተን መሄድ የለብንም። ስለዚህ ሴቶች ብልጥ ሁኑ፣ ብልህ ሁኑና ትዳራችሁን ኑሯችሁን አድኑ ብዬ ነበር የሰራሁት። ይሄ ቪዲዮ ሁለተኛዬ ነው። በ classical ኡ ዋናውን ፍሬ ሀሳብ እንዳንሰማ አደረገን። የ classical ኡ ድምፅ ከፍ አለ ስላላችሁ ነው ደግሜ የሰራሁት። ውድድ ነው ማድረጋችሁ። አመሰግናለሁ። Bye። እውነት አንድ ታሪክ ሰምቼ ነው። ምን አለች? እንደ ማንኛውም couple ተዋደድን፣ ተፋቀርን፣ ትዳር ያዝን አለች። አጋጣሚ ሆኖ immediate family ዎቼ ወይንም የቅርብ ዘመዶቼ እናቴ፣ አባቴ፣ ወንድሜን በሞት ስለተነጠቅኩኝ ወደ ሰርግ ጋጋታ ውስጥ አልገባሁም አለች። ቀጥታ ወደ ትዳር ገባን አለች። በፍቅር እየኖርን ልጅ መውለድ እንደምፈልግ ነገርኩት። ነገር ግን ገንዘብ ማጠራቀም አለብኝ፣ ቤት መግዛት አለብኝ፣ መኪና መግዛት አለብኝ በሚል ከለከለኝ አለች። ይሁን ብዬ ያው በፍቅር መኖራችንን ቀጠልን አለች። እዚህ ጋር ለሴቶች መናገር የምፈልገው ነገር አስተዳድርሻለሁ ብሎ በኃላፊነት ያገባሽ ባልሽ ልጅ መውለድ ስትፈልግ የሚከለክልሽ ከሆነ red flag ነው። አንዳንድ ወንዶች ውጪ መጫወት ስለሚፈልጉ፣ ዱብ ዱብ ማለት ስለሚፈልጉ ኃላፊነቱን ይሸሹታል። አንዳንዶቹ እንደዚች ልጅ ባል ደግሞ መኪና መግዛት አለብኝ፣ ገንዘብ ማጠራቀም አለብኝ፣ ቤት መስራት አለብኝ የሚሉ ጊዜሽን ነው የሚጨርሱት። በእውነት የሴት ልጅ እድሜ እንደምታውቂው ቆሞ አይጠብቅም። ስለዚህ I'm ready፣ መውለድ አለብኝ፣ አግብተኸኛል፣ ጊዜ ቆሞ አይጠብቀኝም ማለትን መልመድ አለባችሁ። ምክንያቱም ቤት ከተገዛ በኋላ፣ መኪና ከተገዛ በኋላ፣ ገንዘቡም ሲመጣ፣ ኑሮ ቆንጆ ሲሆን ልጅ ልውለድ ስትይ ልታጪ ትችያለሽ፣ እድሉን ልታጪ ትችያለሽ። ስለዚህ ብዙ ሴቶች እንደዚህ ተሸውደዋል። ስለዚህ challenge አድርጉ፣ ባላችሁን አክብሩ፣ ውደዱ። ግን መናገር ያለባችሁን ከመናገር አትቆጠቡ። ማድረግ ያለባችሁን ከማድረግ አትቆጠቡ። ያው በስምምነት ነው ነገሩ የሚሆነው፣ ግን convince ማድረግ ማሳመን መቻል አለባችሁ። ወደ ታሪኬ ልመለስና አለመውለዴንም accept አድርጌ ዝም ብዬ መኖር ጀመርኩ አለች ይቺ ልጅ። እየኖርን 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 እያለ አለች፣ በመሀል ደግሞ ማደር አመጣለች። ውጭ ለምንድን ነው የምታድረው ብዬ ስለዋለች፣ ምን ታካብጃለሽ? ያው ከጓደኞቼ ጋርም ሲመሽብኝ ውጭ ላድር እችላለሁ፣ በዛ ላይ ስራም ሊሆን ይችላል፣ አታካብጂ ብሎ ቀድሞ ተቆጣለች። መቆጣት ጀመራለች። እሺ አልኩኝ። እሱንም ያው መሄጃ ስለሌለኝ ቻል አድርጌ መኖር ጀመርኩ አለች። እዚህ ጋም ታዝቤያታለሁ። ምክንያቱም ሴት ልጅ ለአቅመ ሔዋን የደረሰች እስከሆነች፣ ስራ እስካላት ድረስ የግድ ቤተሰብ ጋር መሸሽ የለባትም። ከአቅም በላይ ከሆነ ተከራይታ ሁሉ መውጣት መቻል አለባት። ወንድን ማስደንገጥ መቻል አለባት እንጂ መሄጃ የለኝም ብላ መጎዳት የለባትም። ትዕግስቱ ጥሩ ነው፣ መቻቻሉ ጥሩ ነው። ከአቅም በላይ ሲሆን የግድ ቤተሰብ የለኝም ብሎ መጎዳት የለባትም። ስለዚህ እሱንም ቻል አድርጌ ስኖር ስኖር አለች። እንደገና ደግሞ ሸሚዙ በሽቶና በሊፕስቲክ እያጨማለቀ ማምጣት ጀመረ። ይሄስ ምንድን ነው ስለው፣ ምን ታካብጃለሽ፣ ጓደኞቼ አለፍ ሲሉ ሴት ጓደኞቼ ነክተውኝ ይሆናል ምናምን ማለት አመጣለች። እሱንም ቻል አድርጌ መኖር ጀመርኩ አለች። እንደውም ይባስ ብላ እየተኮስኩ እያጠብኩ ነው አለች የምሸኘው እና በቃ happy life ቀጠላለች። በቃ እሱም እያማረ ይወጣል አለች። እኔም ኑሮዬን ቀጠልኩ አለች። Imagine ልጅ መውለድ አትችይም ያላትን ወንድ ውጪ ሲያድር የተቀበለች ሴት፣ ሊፕስቲክና በሽቶ የተጨማለቀ ልብስ ሲመጣም እያጠበች እየተኮሰች የምትሸኝ ሴት ምን ያህል ልቧ እንደሚጎዳ imagine ማድረግ ትችላላችሁ፣ መገመት ትችላላችሁ። እና ድብን ብላ እየተናደደች አብረው እየኖረች አንድ ሌሊት ስልክ ተደወላለች። ስልኩ ምንድን ነው? ባለቤትሽ የመኪና አደጋ ደርሶበታል፣ ቶሎ ድረሽ የሚል ነው አለች። እንደው ሴት ልጅ ያለቀሰችበት ወንድ፣ ያዘነችበት ወንድ ወይ እድሜ የለውም ቶሎ ይሞታል፣ ወይ አካላተ ጎዶሎ ይሆናል፣ ወይ የአልጋ ቁራኛ ይሆናል። እውነት የማውቀው ታሪክ ስላለ ነው። የሴት ልጅ እንባ ከባድ ነው። ከዛ በቃ እየተጣደፍኩኝ እያለቀስኩኝ ተነስቼ ሄድኩኝ አለች። እዛ ደረስኩ አለች።
Stretcher ላይ በደም ተለውሶ ተኝቷል አለች። ዶክተሩ ጋር ገብቼ ዶክተር ለህይወቱ ያሰገዋል፣ የጉዳቱ መጠን ምንድን ነው ብዬ ስቀውጠው አለች። አረ ተረጋጊ ማነሽ አንቺ ምናምን አለኝ አለች። አረ እኔ ባለቤቱ ነኝ ምናምን ስለው አይ አንዷ ባለቤቱ ነኝ ብላ ፈርማ አስረድተናል፣ ለመጣ ሁሉ አናስረዳም ብሎ እሱን ፊት ነሳኝ። እንደገና ደነገጥኩ አለች። ሮጬ የተኛበት room ተመልሼ ሲሄድ አንዷ ቆማለች አለች። ምንድን ነው ስላት ባለቤቱ ነኝ አንቺ ማነሽ አለችኝ አለች። እዛ ቅውጥ አደረግነው አለች። በቃ ወደ ቀልባችን ተመልሰን ግን እኔም እሷም ይዛኝ ወጥታ ተመካክረን ስልኩን ስንፈትሽ ሌላ ሁለት ሴቶች አሉ አለች። እንደዚህ የሚያታልላቸው እነሱንም ጠርተን ተመካክረን አለች። እዛ እሱን እያስታመምን አገግሞ ወጥቶ እንደፈለገ እንዳይጫወትብን ሁላችንም እኔም ቤት ተከራየው አለች። የምፈልገውን እቃ pick አድርጌ ባይሱዙ አለች። እኔም ተከራየው እነሱም ሁሉም በያለበት ተከራይተው disappear አድርገን ተሰውረን አንዳችንን አንዳችንንም እንዳያገኝ ስልካችንን block አድርገን black list አስገብተነው ሁላችንም የየራሳችንን happy life ጀመርን። እሱ ተመልሶ ሊጫወት ሲፈልግ ማናችንንም ሊያገኝ አልቻለም። ሁሉም የየራሱን life ጀመረ። ይህንን አታላይና cheater ከህይወታችን አስወጣን። አሁን እብድ እብድ ያጫውተዋል፣ ይጠጣል፣ ይሰክራል፣ ከስራ ተባሯል። በቃ ይቅማል፣ ያጨሳል፣ ከጥቅም ውጭ ሆኗል፣ እብድ እብድ ያጫውተዋል ብለው ታሪካቸውን ሲናገሩ ሰምቼ ነው ሴቶች እንዲህ ጎብዛችኋል ያልኩት በመግቢያ። በእውነት እንዴት እንዳደነኳቸው። ብዙ ሴቶች በማዲያትና በበሽታ በግፊት በስኳር እህህ ከምትሉ እንደዚህ cheat የሚያደርግባቸውን ሴቶች አግኝታችሁ በብልጠት ራሳችሁን አድኑ። ታሪኩ ስለመሰጠኝ ትማሩበታላችሁ ብዬ።